አሁን ደግሞ ሲናገሩ አንደበተ ርቱዕ ናቸው። ቁም ነገራቸውን በሳቅ እያዋዙ ይነግሩናል። መጋቤ ሐዲስ እሸቱ አለማየሁ መጽሐፍት ለሳቸው ምን እንደሆነ አጠር አድርገው ይነግሩናል። እባክዎትን ወደ መድረክ።
እንዴት ዋላችሁ? መቼም በስማም አይባልም፣ ነውር ነው። እዚህ አንድ አሁን በዚህ በተወሰኑ ዓመታት ውስጥ የተበላሸብን ነገር ሰዎችን ለማስደሰት፣ ሰዎችን እንዳይከፋቸው ለማለት በየመድረኮቹ ስለ ሃይማኖት ስናነሳ እኔ አስቤ ነው፣ ስለ ሌሎች ጉዳይ ስናገር ብዙ አላስብም። እኔ ስለ ሃይማኖት ጉዳይ ስናገር ግን አስቤ ነው የምናገር። ምክንያቱም እግዚአብሔር የለም ቢል መብቱ ነው። እኔ ኢትዮጵያ የለችም እንዳይል ነው የምከራከረው እንጂ እግዚአብሔር የለም ላለበት በኋላ ከሞት በኋላ መደበኛ እስር ቤት ስላለ እዛ ዋጋውን ያገኝ። እንደነጋሽ መለኮት ኃይለ መለኮት መጽሐፍ ጽፎ መውጣት የለም፣ እዛ ሲኦል ነው ያለው ከዛ በኋላ ያለው። እና ለማንኛውም እንዴት ዋላችሁ? ከጋሽ ስዩም በፊት በመናገሬ በጣም ይቅርታ። ምክንያቱም አንድ ፕሮግራም ስላለብኝ ነው አስቀድሚኝ ያልኳት እህቴን። ጋሽ ስዩም ይቅርታ ጠይቃለሁኝ። ጋሽ ኃይለ መለኮት ከእርስዎ በኋላም በመናገሬ ሌላም በፊት መናገርም በኋላ መናገርም ሌላ ማብራሪያ ያስፈልገዋል። ግን በአጠቃላይ ግን ይቅርታ። እኔ ዛሬ ቅድም ሁለት ደራሲያንን ሲያነሱ ጋሽ ኃይለ መለኮት ደምሴ ጽጌና ባሴ ሀብቴን ሲያነሱ ዛሬ እንደ አጋጣሚ ጠብታ ማር የምትል መጽሐፍ ታስታውሳላችሁ። ሁለቱ ናቸው የተረጎሟት። እንዲያችን ትንሽ መጽሐፍ እነዚህ ትልልቅ ሰዎች እንዴት ተቀራመቷት ብዬ ብዙ ጊዜ አስባለሁ። ግን መጽሐፏ የትንሽ ትልቅ ናት። ይገርማችኋል። እንደ ወጣቶች ካላነበባችኋት በማርያም አንብቧት። እንዲያውም እኔ ከዚህ በፊት የዛሬ 10 ዓመት አንብቤያት 15ኛ የጳውሎስ መልእክት ተብላ ብትጻፍ ምን አለ ብያለሁኝ። በጣም ጥሩ መጽሐፍ ናት። ሰዎች በራሳቸው እንዲተማመኑ፣ ሰውን እንዲወዱ፣ በሰው እንዲወደዱ፣ ሰው ዘንድ እንዴት ብለው መቅረብ እንዳለባቸው፣ ተስፋ እንዳይቆርጡ፣ በአካላቸው መጉደል፣ በሀብታቸው መጉደል፣ በእውቀታቸው መጉደል፣ በመልካቸው መጉደል፣ በተለያዩ ጉድለቶች ጉድለታቸውን ከማነብነብ ይልቅ ያለኝ ነገር ምንድን ነው ብለው ጠይቀው ከወደቁበት እንዲነሱ፣ ከተሰበሩበት እንዲጠገኑ፣ ከጠፉበት እንዲገኙ፣ ከጨለማ ወደ ብርሃን እንዲመጡ የምታደርግ በጣም ትንሽዬ መጽሐፍ ናት። ግን እውነትም እነዛ ትልልቅ ደራሲያን ለሁለት የተረጎሟት፣ በነገራችን ከተለያየ ሀሳብ እንደተረጎሟት እዛ ላይ አይቻለሁኝና ከነዛ ትልልቅ ሰዎች ጋር የነበሩ ደግሞ ዛሬ እንደነጋሽ ኃይለ መለኮት እንደነጋሽ ስዩም አይነት ያነበቡ፣ የሚያወሩት የሚናገሩት የማያልቅባቸው። ምክንያቱም ፖለቲከኞቻችን መጥፎ ነገር የሚናገሩት ክፉ ስለሆኑ አይደለም፣ ያነበቡ ስላለቀባቸው ነው። እውነቴን ነው የምላችሁ። ምክንያቱም እኔ ጨጓራ ያለባቸው ሰዎች ጨጓራ አሲድ ያመነጫል እና ቶሎ ብለው የሆነ ነገር መቅመስ አለባቸው። ጭንቅላትም ካላነበበ አሲድ ነው የሚያመነጨው። እውነቴን ነው፣ አሲድ ያመነጫል። ኃላፊነት የማይሰማው፣ እንደ ልቡ የሚናገር፣ ያሰበውን ሁሉ የሚናገር፣ ያሰበውን ሁሉ የሚናገር ነፍስ ያላወቀ ሕፃንና ነፍስ የረሳ እብድ ብቻ ነው። እኛ ጤነኞች ነን። ነፍስ ያላወቀ ሕፃንም አይደለንም፣ ሸምግለናል። ነፍስ የረሳ እብድም አይደለንም፣ ጤነኞች ነን። ስለዚህ ለምንናገረው ነገር ኃላፊነት መውሰድ ያስፈልጋል። ይህን ብናገር እግዚአብሔር ይፈርድብኛል፣ ይህን ብናገር እግዚአብሔር ይሸልመኛል ማለት ያስፈልጋል። እንዲያውም ከዚህ በፊት በሌላ መድረክ ተናግሬያለሁ። አንድ የጤነኛ ሰው መለኪያ ሶስት ነገር ነው። አንድ ከላይ እግዚአብሔርን ሲፈራ፣ ሁለት ከጎን ሰውን ሲያፍር፣ ሶስት ከውስጥ ሕሊናውን ሲያዳምጥ ነው። ከላይ እግዚአብሔርን ካልፈራ፣ ከጎን ሰውን ካላፈረ፣ ከውስጥ ሕሊናውን ካላዳመጠ በእውነቱ የፉርሽካ የማይበላ እንስሳ ይባላል። ታላቁ ሊቅ ዮሐንስ አፈወርቅ ደግሞ ልበ አርዌ ይላል። እዚህ ዛሬ ስለ ልብ አንድ መዝገበ ቃላት የኪዳነ ወልድ ክፍሌ መዝገበ ቃላት ነጋሽ ኃይለ መለኮት ያውቁታል። እዛ ላይ ልብን ይተረጉማልና ልበ እብን፣ ልበ ልበ እያላነ ልበ አርዌ ምን ማለት ነው ሲል ቁጡ፣ ብስጩ፣ የሚቧጭር፣ የሚሰብር፣ እንደ ነብር የሚቧጭር፣ እንደ አንበሳ የሚሰብር፣ ቁጡ፣ ብስጩ። ሰው ብድግ ብሎ ከተበሳጨ አውሬነት ጠባዩ አገርሽቶበታል። ይህን የአውሬነት ጠባይ ማለስለሻው መሞረጃው ብርጭቆ የሲሚንቶ ወረቀት፣ አሁን የሻከረ እንጨት ቁምሳጥን ጠረጴዛ የሚሆነው በብርጭቆ ወረቀት ተሞርዶ ነው። ህሊና በንባብ ካልተሞረደ በእውነቱ ግንድ ማለት ነው። ማርያምን ከልቤ ነው የምላችሁ፣ ማንበብ አለባቸው። አሁን የኔ ወጣት አሁን ነጋሽ ኃይለ መለኮት ሲያወሩ ጣፈጠን። በሳቸው እድሜ ያሉ እኮ ሰውየው 4 ኪሎ ሆነ አባባ ድሮ እንዴት ነበር ሲበል ይገርማል። የድሮ ጠጅ ስኳር የለበት፣ የድሮ ጮማ በቃ እኚህ ሰውዬ አላነበቡም በቃ ማለት ነው። ብርሌና ቢላዋ እንደጨበጡ ነው የቀሩት ማለት ነው። አያችሁ በቃ ነው እንዳንቆረቆሩ። እኔ ጠጅ ጣዕም ለምን ይነግረኛል? እኔ ምን ቁም ነገር አለ? የስኳሩ ነው የማር? እኔ ለመስከር ምን ዙሮ ዙሮ ራስን ለመርሳት ነው። እነ ጋሽ ኃይለ መለኮት አንብበው ስለው ዛሬ የሚያወሩት አያልቅባቸውም። እኔ ዛሬ ያላችሁ ወጣቶች እኔ ነገ የዛሬ 10 15 እማማ አባባ ለመባል ስትበቁ ለልጆቻችሁ የምትተርኩት እንዳታጡ አንብቡ። እኔ የምናነበው የምናወራው እንዳያልቅ ጭምር ነው። እውነቴን ነው የምላችሁ። እኔ በቀደም አንድ ስለ ትምህርት አንድ ጉዳይ አወያይ ብሎ አንድ ሰው ብዙ ሰዎች ያለ አቅሜ ይጠይቁኛል ጥያቄና እኔ ደግሞ የአቅሜ ማካፈል እምቢ አልልም እና ስለ ትምህርት ይነግረኝ ነበር። እና አንድ ሰው ያነባል ማለት እንዳለ ጌታ ሲረዝም ንገረኝ። ረዘመ እንዴ? ማርያምን ልጨምር። እኔ ስልቹ ስለሆንኩኝ እኔ እንደዚያ ይመስለኛል። ሰው ሁሉ አሁን እየተቆነጠነጣችሁ ከሆነ ይቅርታ በጣም ልጨርስ ነው። እና ስለ ትምህርት ሲነግረኝ አንድ ሰው ያነባል ማለት ለምሳሌ አንድ የፊዚክስ መምህር ስለ ፊዚክስ የተጻፉ መጻሕፍትን ሲያነብ አይደለም አነበበ የሚባለው፣ እሱማ ስራው ነው። እኔ አሁን የሐዲስ ኪዳን መምህር ነኝ። ስለ ሐዲስ ኪዳን የተጻፉትን ሰዎች ጽሁፍ እሱማ እንጀራዬ ነው። አነበበ የሚባለው እኔ ስለ ቁርአን ሳነብ ነው። አነበበ የሚባለው ዶክተሩ ስለ ሐዲስ ኪዳን ወይም ስለ ሃይማኖት ወይም ስለ ፖለቲካ ወይም ስለ ኢኮኖሚ ሲያነብ ነው አነበበ የሚባለው። አሁን ብዙ ሰዎች የዛሬ 10 ዓመት ዶክተር ገሌ ተብሎ ተመርቀው ዲግሪያቸው ግድግዳ ላይ ተሰቅሏል። የመጣ ሰው ሁሉ ተምረዋል ገሌ ይባላል። ሰውየው ግን በጣም የሚያሳዝነው ዲግሪውን ግድግዳ ላይ ሰቅሎ ጭንቅላቱ ቀደመ ቦታው ተመልሷል። አላነበበም። ምክንያቱም ይሄ ልክ ይሄ ልብስ የሚገፍ ልብስ ታውቃላችሁ እናቶች፣ ልብሱ ይገፍና ቀለሙ ይለቃል። ጭንቅላት ከሚገፉ ልብሶች መካከል አንዱ ነው። ይገፋል። በየጊዜው ቀለም መግባት አለበት። እየሰማችሁ ነው። እኔ አሁን ሁልጊዜ እኔ አሁን ዛሬ የጠብታ ማር ጠዋት ሰምቼ ነው ጠዋት እስከ 3 ሰዓት ተኩል ቅዳሴ እንደወጣው ከ3 ተኩል እስከ 6 ከ5 ያንን አዳምጫለሁ። የጠብታ ማር የምትባለው መጽሐፍ የእንዳለ ጌታ እነ ማይቀብ የበዓሉ ግርማ እንደው የጋሽ መለኮት እነ ወዳነሽ እነ ጉንጉን እኔ ምን የቀረን ነገር አለ? ይሄን ሁሉ በመስማት እኔ እየተዝናናው ነው የምኖረው። አሁን ስለ መርካቶ ምን እየተሰራ ነው እሱ ገብቻለሁ። ስለ መርካቶ የተጻፈ መጽሐፍ ካለ ወይ መርካቶ የሚል የጋሽ የጸጋዬ ትዝ አይላችሁም? እሱን ግጥም መስማት ማለት እኮ መርካቶ ሳትገባ ስለ መርካቶ ማወቅ ማለት እኮ ነው። ለምንም ተአምር እኮ የለው። ንባብ ጥቅሙ ምንድን ነው? ትናንትናን ከዛሬ ታስተሳስርበታለህ፣ ዛሬን ከነገ ጋር ታገናኝበታለህ። ትናንትና ከነበሩ ሰዎች ኑረህ ምን ተሰራ፣ ዛሬ ካሉ ሰዎች ጋር ምን ተሰራ፣ ከነገ ጋር ምን ተሰራ ለሚለው በጣም እኛ በዚህ በእኛ እኔ በማስተምረው ትምህርት አዲስ ኪዳን ትምህርት አብ ወልድ ምስጢረ ሥላሴ ላስተምራችሁ አይደለም፣ አትደንግጡ። ወደምፈልገው ሐሳብ ለመምጣት ነው። አብ ወልድ መንፈስ ቅዱስ ሶስት አካላት፣ ሶስት ስሞች፣ ሶስት ግብራት፣ አንድ መለኮት የሚል ትምህርት አለኛ ጋር። እና ከአብ በቀር ወልድን የሚያውቀው የለም ይልና ምን ማለት ነው ይሄ ማወቅ ይልና ሊቃውንት ሲተረጉ መገናዘብ ነው ይላሉ። እንደ ወደ ጠለቀ ትምህርቱ እዛ ለክፍል ተማሪዎቹ አሰቃይበታል። እናንተ ምን አገባችሁ? እነሱ ይቸገሩበት እዛ። እኔ ግን ያነበበ ሰው ለምን ይጠቅማል ሲል ይገናዘባል። አሁን እኛ መገናዘብ የተሳነ ለምንድን ነው? እስኪ አሁን እዚህ ውስጥ ያላችሁ የፕሮቴስታንት እምነት ተከታዮች ስለ ኦርቶዶክስ ቤተክርስቲያን የተጻፈ መጽሐፍ አንብባችሁ ታውቃላችሁ? ኦርቶዶክሳውያኑ ስለ ፕሮቴስታንቶች ኢየሱስን እንዲህ አሉት፣ ማርያምን ሰደቧ ከማለት አልፋችሁ እስኪ እውነት እነዚህ ሰዎች ምንድን ነው የሚሉት ጠይቃችሁ ታውቃላችሁ? ስለ ሙስሊሙ የተጻፈ መጽሐፍ አንብባችኋል? እስኪ ሮመዳን ሲጾሙስ ምን ያደርጋሉ? አረፋ ለምንድነው የምታከብሩት? አረፋን ኢዳላዳ ለምንድነው የምታከብሩት ብላችሁ ጠይቃ። ይሄ ለምን ይረዳል? ለመገናዘብ ይረዳል። እየሰማችሁ ነው። አንድ ፕሮቴስታንት እኔን መጥቶ ማርያም እንዲህ ብላ ቢለኝ አልተገናዘብንም ማለት ነው። እኔን ማክበር አለበት። እኔን አክብሮ እስኪ እናንተ ስለ ይቅርታ፣ በጣም ይቅርታ እንትን አላልኩት ነበር ማለት ነው፣ ስህተት ነው።
እና ቢጠይቀኝ ምን አለ? ይሄ ከምን መገናዘብ የሚመጣው ከማንበብ ነው። ሰው ሲያነብ ምን ይሆናል? ሶስት ነገር ይሆናል። መጀመሪያ በእኛ ሊቃውንት ሲተረጉ ምን ይላሉ? ሰው መጀመሪያ ያነባል ለራሱ፣ ይናበባል ከጓደኛው ጋር፣ መጨረሻ ደግሞ አረፋ ሲከት ይነበባል ራሱ። ሰምታችሁኛል? ልድገመው። ለራሱ ያነባል። እኔ አሁን ለራሴ ያነባለሁ፣ ከጓደኛዬ ጋር እናበብበታለሁ። ምን ማለት ነው ይሄ? ያ ደግሞ አንብቦ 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 ተናቦ አረፋ ሲከት ይነበባል። ሐዋርያው ቅዱስ ጳውሎስ እናንተ መጽሐፎቼ ናችሁ ይላቸዋል ክርስቲያኖቹ በዘመኑ የነበሩት። አብርሃም ይነበባል፣ ሳራ ትነበባለች፣ ትልልቆቹ ደራሲያን ይነበባል፣ አረፋ ይከታሉ። አሁን የጀማሪ ደራሲ አይታችሁት እንደሆነ መጀመሪያ መጽሐፍ ያወጣ ሰሞን በየአስፋልቱ ይገነፍላል እንደ ሽሮ። በቃ በቃ ደራሲ እሱ ብቻ ነው፣ ዝናው እሱ በቴሌቪዥን ከታየማ በቃ ተውት። ከዛ እኔ የዛሬ 15 10 ዓመት በሬዲዮ ድምፄን ስሰማ የኔ ነው አይደለም ብዬ ደንግጬ ነበር። አሁን ዛሬ ግን እጅ እጅ ብሎኛል። እውነቱን ለመናገር ሰልችቶኛል። ለምን አይቀመጡም ሲባል አንደኛ ይሰማል። ፖለቲካ አይደለም ይሄ፣ ፖለቲካ አይደለም፣ የልቤን ነው የምናገር። ቁጭ ብለው ቢነጋገሩ፣ አሁን እኮ እኛ እየተዋጋን ያለነው ጦርነት በ21ኛው መቶ ክፍለ ዘመን ሊደረግ አይችልም በፍጹም። ዛሬ ፈረንጆቹ እነ ቻይና እና አሜሪካ ሊዋጉ ያሰቡት በሮቦት ነው። የገርመው ሰው ወጪ ቀናሽ ጦርነት ነው የሚካሄደው። እኛ ዛሬ እኮ ከጥይቱ ይልቅ የሚሞተው ሰው ይበልጣል እኮ፣ ይገርማቸዋል። 100,000 ሰው ቢሞት እኮ 100,000 ጥይት አያወጣም እኮ፣ እንደው አንዱ አንዱ ላይ እየወደቀበት ካላለቀ በስተቀር። በእውነት ያሳፍራል። ይሄ ከምን የሚመጣ ነው? ከደረቀ ጭንቅላት፣ ካላነበበ ጭንቅላት፣ ካላገናዘበ ጭንቅላት፣ ኪሱ ሞልቶ ነፍሱ የጎደለበት፣ ሆዱ ሞልቶ አይምሮ የተራቆተበት፣ ሱፍ ለብሶ አስተሳሰብ ቡትቶ የለበሰ፣ ውድ መኪና እየነዳ ሕሊናው በኮረኮንች የሚከራተትበት፣ ውስኪ እየጠጣ ነፍሱ የተጠማችበት ሰው ሞልቷል። ፖለቲካችን የታመሰው በዚህ ምክንያት። የሚያነቡ ፖለቲከኞች ቢኖሩን ያነበበ ሁሉ ጥሩ ሰው ይሆናል? አይሆንም። የበላ ሁሉ አይወፍርም። የለም፣ ይሄ ማንበብ ሙሉ ሰው ያደርጋል። ፕሮፓጋንዳ አይገባኝም። ሊያጎልም ይችላል። ይገርማቸዋል። በዚህ በቤተክርስቲያን ትምህርት እነ አርዮስ፣ እነ መቅዶኒዎስ፣ እነ ንስጥሮስ የምንላቸው ሰዎች በእውቀት በጣም የመጠቁ ናቸው። ግን የሃይማኖት እውቀት እምነት ካልተጨመረበት የተጠራቀመ ወሬ ነው ይላሉ ሊቃውንቱ። እምነት እውቀት አይደለም፣ በእውቀት ይደገፋል። እምነት ግን እውቀት አይደለም። እግዚአብሔርን የምናምነው ስለምናውቀው ሳይሆን እሱ ስለሚያውቀን ነው። እግዚአብሔር የት ነበረ አናውቅም። እሱ አለሁ አለን፣ አዎ አለ ብለን አመን ነው። መኖርን አረጋግጥልን፣ ሰማይና ምድርን ዘረጋ። ከዚህ በላይ ምን ምስክር አለ? በቃ አለህ ልክ ነው ብለን ተስማምተናል፣ እያኖረን ነው። ከዛ በላይ እግዚአብሔር ዝርዝር ጉዳዩን ስለ እግዚአብሔር ማወቅ ያንተ ስራ ነው። ምን አገባህ አንተ? ምንም ያገባ እኮ ነገር ዝም ብሎ ነው የሚጨነቀው። አንዳንዱ ሰው ኢየሱስ ገብቷል፣ ለምን ነው የሚገባ? ያድንህ እንጂ እንዴ እንዴ! የለም ሞኝነት ነው። ስላሴ ስንት ናቸው? አንድም ሶስትም ናቸው። እንዴት ምን አገባ? ያንተ ስራ ማመን ነው። ድንግል ማርያም ከመውለዷ በፊት ድንግል ናት፣ ከወለደች በኋላ ድንግል ናት። እንዴት ይሆናል? አንተ ምን አገባ? ያንተ ስራ ማመን ነው። በቃ እንኳን የክርስቶስ ጉዳይ የምንውጠው ኪኒን እንኳን አልገባንም። ይፈውሳል ብለን የዋጥነው ዝም ብለን ማን አመረተው የተመረተ እና ደህና ዋሉ። ለማንኛውም በጣም ደስ ብሎኛል። እኔ በጣም በጣም እድለኛ ነኝ ብዬ አስባለሁ። እኔ በነገራችን ላይ ዘመን የምረግም ሰው አይደለሁም። በዚህ ዘመን በመፈጠር እግዚአብሔርን ከዚህ ወደ ኋላ መፈጠር አልፈልግም ነበር። ወደፊት መፈጠር ዛሬ በትክክለኛው ቦታ ነው የፈጠረ እግዚአብሔር ብዬ ነው የማስበው። አንዳንዱ ሰው ወይኔ ከ30 በፊት ብኖር፣ ወይኔ ከ30 ዓመት በኋላ ብፈጠር የሚል፣ ያን ጊዜ ቢፈጠር አይረባም። ይገርማችኋል፣ ምንም ጥቅም የለውም። በክርስቶስ ጊዜ እኮ እንደው ሲንገላወዱ ክርስቶስ ሲያስተምር እንደው እየተከተሉ እንጀራ ሲያበረክት ሲበሉ ሆዳቸውን ሞልተው ነፍሳቸውን አራቁተው እንዲሁ ወሬ ተራኪ ተራኪ የሆኑ ሰዎች አሉ። እኔ ምን ዋጋ የለው። እኔ በዚህ ዘመን በነ እንዳለ ጌታ ዘመን፣ በነ ጋሽ ኃይለ መለኮት ዘመን፣ በነ ሐዲስ ዓለማየሁ አሁን ደግሞ የመጡ እሳተና ወጣቶች ሀሳብ የሚያመነጩ በእውነት እንዴት ያደንቃቸዋል። እነዚህ እነ ኤፍሬም ስዩም፣ እነ በእውቀቱ ስዩም፣ እነ በረከት በላይነህ፣ እነ በላይ በቀለ ወያ ታውቁታላችሁ። እነ አሌክስ አብርሃም የሚባል ልጅ፣ እንዲህ ወጣቶች የሚያመጡት ሀሳብ ይገርማቸዋል። ይገመጣል፣ እንደ ዳቦ እንደ እርጎ ይጠጣል። እና በዚህ ዘመን ከመፈጠር ምን ጦርነት ምናምን የምትሉት ከሆነ ነገ የሚቀጥለው እሱ ችግር የለም። ድሮም ነበረ ዛሬም አለ። አንድ ነገር ልንገራችሁና ልጨርስ። አንደኛ መምህርም አራት አይና የሚባሉ መምህር ነበሩና ስምንተኛው ሺህ የሚለውን አይቀበሉም እሳቸው። ዓለም ከተፈጠረ ገና 6 ቀን 7 ቀን ተኩል ነው የሚሉት እሳቸው። ምክንያቱም አንድ ሺውን ዓመት እንዳንድ ስለሚቆጥሩት ዓለም ከተፈጠረ 7 ቀን ተኩል ነው ገና እና 8000 ምናምን የሚባል ነገር የለም። 8000 ተማሪ ታዲያ ጥያቄ በደንብ እንዲመልሱለት ሲፈልግ ያናድዳል። እሳቸው ጋር ጥያቄ እንዲመልሱ ከተፈለገ ማናደድ ነው እሳቸው። እና ምን እንላቸዋል? የኔታ ስምንተኛው ሺህ እኮ ገብቷል ይላቸዋል ተማሪ። በምን አወቅ? አይ ይኸው ሰው እየተጋደለ እየተጫረሰ ሰውን ሰው እየገደሉ አይደለም ወይ ብሎት መለሰላቸው። እሺ አሉና እሳቸው ጥያቄ ቃየል አቤልን የገደለው መቼ ነው? ገና ዓለም ሲፈጠር። ቃየል ለአቤል ምኑ ነው? ወንድሙ። ስለዚህ ጦርነቱ የነበረው ቃየል በድንጋይ ያስጀመረውን እኛ በሚሳኤል ቀጠልን። በቃ አለቀ። ምንም ሊያታምር የለም። ነገ ደግሞ የተሻለ መሳሪያ መጥቶ ሚሊዮኖች በንጸጥ የሚያደርግ ደግሞ መሳሪያ ሊመጣ ይችላል። መጠበቅ ነው። ስለ ጦርነቱ ትናንትናም ነበረ፣ ዛሬም አለ። የሰዎች ፍላጎት እስካልተገራና እንስሳዊ ጠባያቸውን አውሬያዊ ባህሪያቸውን ካልቀየሩ ጦርነቱ አይቀርም፣ ይቀጥላል። መቼ እኛ ጋር ይደርሳል የሚለው ወይ ሊደርስ ወይ አይደርስም። ከደረሰም እናልፈዋለን፣ ካልደረሰም ያልፈናል። እንግዲህ ምንም ልዩነት የለውም። ሰላም ያምጣልን። ደህና ዋሉ።
እሺ ተመልሼ መጣሁ። አሁንም ለውሱን ወዳጆቻችን የምስክር ወረቀት የምንሰጥበት ይሆናል። አሁን ቢኒያም ገዛኸኝ፣ ቢኒያም ቤተኛችን የሆነ ሰው ነው። እንደዚሁ የራሱንም የሌሎችንም መጽሐፎች በማስተባበር እየተባበረን ያለ ወዳጃችን ነው። ቢኒያም ገዛኸኝ።
አንድ ስብስብ አጠራቸው።
አዎ ቃል ኪዳን እንደው በተለየ ሁኔታ ልናገር፣ የሚገርመኝ አይፈልግም ነበር። አንዴ ከወጣ አልቀረ። በጣም መጽሐፍ ይዞ መምጣት ብቻ አይደለም፣ በበጎ ፈቃደኝነት በነፃ እያገለገለን ያለ ወዳጃችን ነው። የእውነቱን የምር ለማለት ያህል አይደለም፣ የምር ኤዞፕ መጽሐፍት መሳይ ማሩም እንደዚህ እሱ ያሳተማቸው መጽሐፍት፣ ዘውዱ ስንሻው፣ ዘውዱ መጽሐፍት፣ ዘውዱ ስንሻው መጥቷል። ሲቲ ሁሴን፣ ሲቲ የህንፃው ስራ አስኪያጅ ናት፣ ወዳጃችን ናት። በሀሳብም በምንም ስታግዘን የቆየች ሲቲን እናመሰግናለን። ይህንን ስራ ስንጀምር ብዙ ጊዜ ሰዎች ወደ ሚዲያ የሚወጡት ልናረግ ነው ብለው ነው እና interview እናርግ ምናምን ሲሉኝ አይደለም እያደረግን ነው ማለት ነው የምፈልገው ስል ግድ የለም አሁን እያደረግክ ነውና ትንሽ እናውራ አለኝ እንዳልክና ማህደር በሸገር። ከዛ አወራን። እውነትም ሰዎች ስለ book bank ምንነት አወቁ፣ የሚያግዙን አገኘን። እንዳልክና ማህደር በሸገር ተወካይ ካለ። ሊዲያ ተስፋዬ ደራሲ፣ የሶስት መጽሐፍ ደራሲት ናት። ሊዲያ የምወድህ ወደኋላ፣ የእግዜር ዕዳ፣ እናመሰግናለን። አንዱ ዓለም አባተ ያጸደ ልጅ ገና ስራው ሳይጀመር ራሱ እነዚህ መጽሐፎች ቤቴ ምን ይሰራሉ ቦታቸው አንተ ጋር ነው ያለኝ ወዳጄ ነው። አለም እሸቱ ተባባሪ ፕሮፌሰር ውጭ ሀገር ያለ ሰው ነው። ፌስቡክ ላይ እንጻጻፋለን። ምን እየሰራህ ነው አሁን አለ። በነገራችን ላይ ለመጀመሪያ ጊዜ ዛሬ ነው መጽሐፍ ያላችሁ ይዛችሁ ኑ ያልነው እንጂ እስከዛሬ ድረስ የሰጡን ሁሉ እናመሰግናለን ስንል ነው የቆየ ነው። አሁን በፈቃደኝነት የሚደረግ ነው እንጂ የማሰባሰቢያ አይደለም፣ ገቢ ማሰባሰቢያ መጽሐፍ ማሰባሰቢያ አይደለም። ያመጣ ግን እንቀበላለን ለማለት ነው። እና አለም እሸቱ ምን እየሰራህ ነው ሲለኝ እንደዚህ እንደዚህ፣ ታዲያ እኔ እኮ ብዙ የህፃናት መጽሐፎች አሉኝ ብሎ ብዙ መጽሐፎች ከ300 መጽሐፎች በላይ የሰጠን ወዳጃችን ነው። አለም እሸቱ ተወካይ ካለ ተወካይ ያለ አይመስለኝም። አሁን ምጠራው እስካሁን ድጋፍ ካረጉልን መጽሐፍ ስጦታ ከሰጡን ሰዎች መካከል በእድሜ እጅግ በጣም ትንሿ ናት። ራሷ የጻፈችውን መጽሐፍ አራቱ ጓደኛሞች የሚል መጽሐፍ የጻፈችውን የሰጠችን አባቷ የታወቀ ጻፈ ተውኔት ነው። በእድሜም ትንሿ ናት። አሁን ራሱ የተገኘችው ቀረጻ ነበረባት ለተከታታይ ቴሌቪዥን ድራማ እና ጸጉር እንደተጨንፈረረ አለች። አዎ ግድ የለሽም ነው ያልናት። ህሊና ውድነህ ነይ።
በጣም ነው የምናመሰግነው። የምናደርገው ነገር ገብቷት ገጠር ላሉት ይህን የምታደርጉ ከሆነ እኔስ ብላ የራሷን መጽሐፎች 100 ቅጅ እኮ ነው፣ ያውም በጣም የደነገጥ ነው ታይ አልናት። ከአባቷ ጋር ተማክሮ ይዛን መጣች። እናመሰግናለን። መጋቢ ሐዲስ እሸቱ ቀደም ሲል የሰጡት ከመጽሐፍቱ ጋር አያይዘው ከሕይወቶ ጋር አገናኝቶ የነገሩን እንደተለመደው ሁሌም ስንሰማው የማይሰለቹን ሰው ነዎት። እግዚአብሔር ይስጥልን። በጣም እናመሰግናለን።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ህሊናዬ እደጊልኝ። በጣም ትህትና ያላት ጥሩ ልጅ ናት አይደለ? እደጊልን፣ እናግዝሻለን በአቅማችን። አባቷም ትልቅ የኪነ ጥበብ ሰው ነው። እንግዲህ አንዳንድ ጊዜ የእሳት ልጅ አመድ ይባል፣ ይቺ የእሳት ልጅ እሳት ናት። እደጊልን። ከዛ በተረፈ ግን እንደው እንደ አይነ ስውራን ወክዬ ልናገር እና እኛ እንደው በእውነት እንደው አይን እያላችሁ የማታነቡ ሰዎች መቃብር ከገባችሁ በኋላ እኔ በአይናችሁ ምክንያትን የምትጠየቁ ይመስል ምን አየህበት? እውነቴን ነው የምላቸው። እኛ አሁን ለማስነበብ በጣም ብዙ ችግር አለብን። የአይነ ስውራን ችግራችን ምን መሰላችሁ? የማንበብ ፍላጎታችን ሲቀሰቀስ አንባቢ እናጣለን። አንባቢ ስናገኝ የመስማት ፍላጎታችን ይቀዘቅዛል። አንዳንድ ጊዜ መብላት እየፈለጋችሁ ምግቡ የለም፣ መብላት ሳትፈልጉ ደግሞ ምግቡ ይኖራል። ስለዚህ እኔ ምን ብዬ እዚህ ውስጥ ያላችሁ ወጣቶች ጊዜ ይኖራችኋል ብዬ አስባለሁ። ዛሬ ስልኮቻችሁ በጣም ዘመናውያን ናቸው፣ ይቀዳሉ። ዝም ብላችሁ እየጎረጎራችሁ አሜሪካና አውሮፓ የሚነዛውን የፖለቲካ ፕሮፓጋንዳ መርዝ ከምታዩበት፣ አይናችሁ ከሚባክን፣ ጆሮአችሁ ከሚባክን ወጪ ቆጣቢ መጽሐፍ እየቀረጻችሁ record እያደረጋችሁ አድሉን፣ አምጡልን። ይሄ አስቤዛ እንደ መስፈር ይቆጠራል። የሆነ ሽሮና በርበሬ እንደ ምግብ፣ ይሄ መጽሐፍት የነፍስ አስቤዛ ናቸው፣ የአእምሮ ቀለብ ናቸው፣ የህሊና በጀት ናቸው። እና እንደው እያነበባችሁ ብታመጡ በእኔ በኩል አንድ የጀመርነው ፕሮግራም ነበረ። እኔ ያው ጊዜ ስላጠረኝ ተውኩት እንጂ ከአይናሞች ለአይናሞች የሚል ፕሮግራም ጀምረን ነበረ። እኛም አይናሞች እናንተም አይናሞች፣ ምንም ልዩነት የለውም። እንግዲህ እናንተ ልዩነቱ ፊልም ታያላችሁ እናንተ፣ እኛ አይታየንም በዛ እንጂ ከዛ ውጭ ሁሉንም እኩል ነን። ምንም ሌላ ተአምር ነገር የለውም። አይን አለ ምናምን ብለ እያላችሁ ያዙ ይልቀቁኝ አትበሉ። ምንም የተለየ ተአምር የለውም። ከሞት በኋላ ሁሉም አይናሞች ነን። ሲሞት ደግሞ ማንም ሰው አይነ ስውር ነው። እግዚአብሔር ይመስገን አይደል? አይናማ ሬሳ የለም እስካሁን ድረስ። እና እኔ ሁለት ነገር ብታደርጉ፣ አንደኛ ማንበብ የምትችሉ አንብባችሁ መጽሐፉን በ memory በ flash አድርጋችሁ ብታመጡልን፣ ማንበብ የማትችሉ ደግሞ ገንዘብ ከፍላችሁ አስቀድታችሁ ልክ ለእናታችሁ አስቤዛ፣ ለአባት አስቤዛ፣ ለቤት አስቤዛ እንደምት ብታመጡ በጣም ትጸድቃለ። ይሄ።